የአክሱም ዩኒቨርሲቲ የመማር ማስተማር ሂደቱን ይበልጥ ተማሪ አሳታፊ በማድረጉ ተማሪዎች በቆይታቸው የሚጠበቅባቸውን እውቀትና ክህሎት እየጨበጡ ስለመሆናቸው ነው ለኢቢሲ የተናገሩት።
የመማር ማስተማር ሂደቱ በጣም የሚያምርና ቆንጆ ነው። ያው ተማሪ ተኮር አካሄድ ይከተላሉ።
ከፍተኛ ውጤት ያላቸው ሴት ተማሪዎቹ እነሱ እየተበረታቱና ሽልማት እየተሰጣቸው ሌሎች ታች ላይ ያሉት ተማሪዎችን እንዲያግዙ የሚደረግበት ይሄ በሴት ተማሪዎች ላይ አሪፍ ነው የመማር ማስተማር ሂደቱ ማለት ነው።
የዩኒቨርሲቲው የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ኪሮስ ጉሽ ዩኒቨርሲቲው በመማር ማስተማር ሂደቱ የሚጠበቅበትን ግብ እንዲመታ የመምህራንን ደረጃ ማሳደግና አስፈላጊውን ግብዓት የማሟላት ስራ እየተሰራ ነው ብለዋል።
1200 በላይ የሚሆኑ መምህራን 42% በአገር ውስጥና በውጭ ሀገር በማስተርስና በፒኤችዲ ፕሮግራሞች በመማር ላይ የሚገኙ ናቸው። አቅም በፈቀደው መጠን የቤተ ሙከራ ማሟላት ላይ፣ የወርክሾፕ ማሟላት ላይ እየሰራን ያለ ነው።
ዩኒቨርሲቲው ከመማር ማስተማር ስራው ባሻገር በተለያዩ መስኮች የማህበረሰብ አገልግሎት በመስጠት ላይ ነው።
የአጨዳ ጉዳይ ዘንድሮ ለመጀመር ነው። አምናም እንደዚህ ተመሳሳይ መልኩ ወቅቱን ያልጠበቀው ዝናብ በአርሶ አደሩ ላይ ለዚያ ጉዳይ በሚያትዝበት ጊዜ ቢያንስ እኛ ከአርሶ አደሩ የተፈጠር ነው። አርሶ አደሩ ማገዝ ደግሞ ሰብአዊነት እስከሆነ ድረስ አምናም ስናግዝ ነበረ። ቢያንስ በርካታ ሰዎችን ከ4 ሰው በላይ እገዛ አድርገናል።
ይመስላል፣ ቱሪዝም ለቱሪስት handling system ኣችን እንዴት ይመስላል፣ service አሰጣጣችን የሚል ከሆቴሎች ጋር፣ ከ tour operator ኦች ጋር፣ ከ tour guide ኦች ጋር ሆኖ የሚሰጡ የ service catering ስርዓታችን ምን ይመስላል የሚሉ ተያያዥነት ያላቸው ስራዎች እየተሰሩ ነው።
ዩኒቨርሲቲው በሚሰጠው የማህበረሰብ አገልግሎት ድጋፍ ያገኙ አርሶ አደሮችም የተደረገላቸው ድጋፍ ምርታቸውን በአግባቡ ለመሰብሰብ አስችሏቸዋል።
ለአንድ ጉልበት 100 ብር ነው የሚከፍልበት ነበርኩት። እዛ ነው አሁን እንደተረዳሁት ያው ከዚህ ከወጩም ተገላግያለሁ።
በ1999 ዓ.ም የተመሰረተው የአክሱም ዩኒቨርሲቲ በአሁኑ ወቅት በመደበኛ ማታና ክረምት መርሃ ግብሮች ከ26,000 በላይ ተማሪዎችን በማስተማር ላይ ይገኛል።